ይህ አዋዜ ነው። አሁን የደረሰን ዜና አለ። በኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የርዕሰ ከተማ አዲስ አበባን ስም፣ ቋንቋ፣ የመሬት ስሪት፣ የመንግስት መስሪያ ቤት ኃላፊነቶችንና የሥራ ኃይልን ቅጥርና ቁጥር በወሳኝ መልኩ ኦሮሚያዊ የሚያደርግ አጀንዳ በነገው ዕለት 20 መቀመጫዎች ላሉት የኢህአዴግ ሥራ አስፈጻሚ ኮሚቴ ለውሳኔ እንደሚያቀርቡ አንድ ከፍተኛ ምንጭ ለአዋዜ አስታወቀ። ስሙ እንዳይገለጽ የጠየቀው ይህ ከፍተኛ ምንጭ ጠቅላይ ሚኒስትሩ ይህን አጀንዳ አሁን ባለው መልኩ ለውሳኔ ይዘው መቅረባቸው እንዳስደነገጠው ገልጿል። አጀንዳዎቹንም እንደሚከተለው ለአዋዜ አስመዝግቧል። አንደኛ፣ ላለፉት 125 ዓመታት የኢትዮጵያ ርዕሰ ከተማ ሆና ያገለገለችው የጣይቱ ከተማ አዲስ አበባ የሥራ ቋንቋ ከአማርኛ ጋር አፋን ኦሮሞ ወይም ኦሮምኛ እንዲሆንና በሂደትም ኦሮምኛ ብቸኛ የሥራ ቋንቋ እንዲሆን ይደነግጋል። ሁለተኛ፣ በከተማዋ የሚገኙት የሀገሪቱ መስሪያ ቤቶች በሙሉ ሥራ አስኪያጆቻቸው ሁሉ ኦሮሞና የኦሮሞ ተወላጆች ብቻ መሆን አለባቸው። ሶስተኛ፣ በአዲስ አበባ ነዋሪ በሆኑ ኦሮሞና የኦሮሞ ተወላጆች ላይ የመሬት ሊዝ አዋጅ አዲስ አበባ ውስጥ ተፈጻሚ አይሆንም። በአንጻሩ ደግሞ የኦሮሞና የኦሮሞ ተወላጅ ባልሆኑ ቀሪዎቹ ነዋሪዎች ላይ ግን የሊዝ ፖሊሲው በእጥፍ ይሆናል። አራተኛ፣ የአዲስ አበባ ጎዳናዎች በሙሉ የነበረ ስማቸውና የወከሉት ታሪክ ተቀይሮ በኦሮምኛ እንደ አዲስ ይሰየማል። የርዕሰ ከተማዋ ስምም በይፋ ፊንፊኔ ተብሎ ይቀየራል። አሁን የተወካዮች ምክር ቤት አፈ ጉባኤ በሆኑት የኦህዴድ ከፍተኛ ባለስልጣን አቶ አባዱላ ገመዳ በኩል ከዚህ በፊት በተደጋጋሚ ቀርቦ ውድቅ ሲደረግ የቆየ ጥያቄ እንደነበረ ምንጩ ገልጿል። በኢህአዴግ ሥራ አስፈጻሚ ኮሚቴ ውስጥ ገዢውን ፓርቲ ያዋቀሩት አራቱን ብሔራዊ ድርጅቶች ህወሓት፣ ብአዴን፣ ኦህዴድና የደቡብ ህዝቦች ዲሞክራሲያዊ ድርጅት እኩል አምስት አምስት መቀመጫዎች ወይም ውክልናዎች አሏቸው። እንደ ምንጩ ከሆነ ይህንን አጀንዳ የብሔረ አማራ ዲሞክራሲያዊ ድርጅትና ህዝባዊ ወያኔ ሓርነት ትግራይ የሚቃወሙት እንደሚሆን ይናገራል። አዋዜ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አባል የሆኑበት የደቡብ ህዝቦች ዲሞክራሲያዊ ድርጅት አቋምስ ምን ሊሆን ይችላል በሚል ላቀረበው ጥያቄ ምንጩ ፍንጭ እንደሌለው ያስረዳል። 20 መቀመጫዎች ያሉት የግንባሩ ስራ አስፈጻሚ ኮሚቴ ድምፅ እኩል ለእኩል 10 ለ10 ቢከፋፈል ጠቅላይ ሚኒስትሩ የወገኑበት ወገን አሸናፊ ይሆናል። ይህ አጀንዳ ነገ ቀርቦ በስራ አስፈጻሚው ምክር ቤት በድምፅ ብልጫ አሸናፊ ከሆነ ለመጨረሻ ውሳኔ ለህዝብ ተወካዮች ምክር ቤት ይቀርባል ማለት ነው። አድማጮች፣ እንደ አዋዜ ይህ በአዲስ አበባ ላይ የኦሮሚያን ልዩ ጥቅም ለማስጠበቅ የሚቀርብ ጥያቄ በሁለንተናዊ መልኩ የከተማይቱን ይዘት ባህሪና የመጨረሻ ገጿንም በስር ነቀል መልኩ የሚቀይር መሆኑ ግልጽ ነው። በሌላ አነጋገር አዲስ አበባን በሁለንተናዊ መልኩ የኦሮሚያ ዋና ከተማ የሚያደርግና የእስከ ዛሬ ይፋ ባልሆነ ግምት 5 ሚሊዮን የሚደርሱ ነዋሪዎቿን ስብጥር በወሳኝ መልኩ የሚበታትንና በሌላ መልኩ ደግሞ መልሶ የሚያደራጅ ስር ነቀል ነው። አዲስ አበባ የመላ ሀገሪቱ ተዋጽኦ ድብልቅነትና ከዚህም ጋር ተያይዞ መብት ሆኖ የኖረውን የኢትዮጵያዊነት መብት በዜጎች መካከል በይፋ የሚያበላልጥ ይሆናል።